ሰላም ተመልካቾች፣ እንደምን ሰነበታችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ የመጣሁበትን ምክንያት በግልጽ አላውቀውም። Surprise አለሽ ተብያለሁ። በሁለት መሶብ ተከብቤያለሁ። Surprise ኡ ምን እንደሆነ እኔ እንጃ። ከጀርባ ሆኖ ነው መሰለኝ surprise የሚያደርገኝ።
አዎ፣ ልጅ አቅፌ ነው ተመልካቾች። አለሁ አለሁ። Surprise ኡ ምን ይመስልሻል?
I don't know። በመሶብ ውስጥ የሚቀመጥ surprise እኔ ምንም።
ምግብ ነዋ፣ እንጀራ በወጥ።
እንጀራ መጋገር ስለጀመርን ሰሞኑን ጋግረህ surprise ካረከኝ።
አይደለም፣ ለየት ያለ surprise ነው። እንግዲህ ስትጠብቂው የነበረ ጉዳይ ነው። እስከዛው መሶቡ ይቀመጥ፣ እንድትጓጊ ነው። ከዛ በፊት ግን comment ኦች ላይ ተመልካቾች የጎረምሳውን ስም አልነገራችሁንም እያሉ ነው።
አዎ፣ በጣም በጣም ልክ ናቸው። ምክንያቱም እነሱ ነበሩ እኮ ስም ሲያዋጡ የነበሩትኝ። ጾታውን ከነገርኳችሁ ጀምራችሁ በጣም በተደጋጋሚ ብዙ comment ኦች ጽፋችሁልኝ ነበር። ደጋግሜ አመሰግናለሁ ብያለሁ። አሁንም በጣም አርጌ አመሰግናለሁ። በጣም ቆንጆ ቆንጆ ስሞችን ነበር የላካችሁልኝ። ደስ የሚሉ ትርጉም ያላቸው፣ እውነት ያንተ ያወጣኸው ስም ባይኖር ኖሮ ልመርጣቸው የምችላቸው ስሞችም ነበሩ።
አለቀሰልሽ ልጅሽ?
ልጄ አልቃሻ አይደለም። እሺ፣ ልጄን
አለቀሰልሽ። እሺ፣ በጣም የወደድሽው ስም አለ ከዛ መሀል እንደው?
ብዙ ስሞች አሉ። አዎ፣ ግን የተወሰኑ አሉ። አንተም እንደ አማራጭ አቅርባቸው ነበረ። እነሱም እንደ አማራጭ አድርገው ሲያቀርቡልኝ የወደድኳቸው ስሞች አሉ። በእርግጥ በጣም ብዙ ናቸው እንዳልኳችሁ። የተወሰኑትን ለመጻፍ እየሞከርኩ ነበረ። ግን የቱን ትቼ የቱን ጽፌ የቱን እንደምተው ግራ ሲገባኝ ትቻቸዋለሁ። ዋና ዋናዎቹን ግን የተወሰኑትን በቃል የያዝኳቸው አሉ፣ በተደጋጋሚ የሰማሁትን።
እሺ፣ ለምሳሌ?
ለምሳሌ ፍቅር ጸጋ የሚል አለ። በሱ ጸጋ፣ የእሱ ጸጋ፣ የእሱ ጸጋ በጣም ነው የወደድኩት።
የእሱ ጸጋ።
የእሱ ጸጋን በጣም ወድጀዋለሁ። የአብ ጸጋ፣ የአብ ጸጋ የያሚ ስም ሊሆን የነበረው የአምላክ ጸጋ የተባለው መጀመሪያ ስናወጣው ካስታወስክ የአብ ጸጋ ነበረ። በጣም ለረጅም ጊዜ ሳንወልድ ሁላ ማለት ሳናረግዝ ሁላ ነበር ስሙን ያወጣንለት እኛ እሱን። ከዛ በኋላ ነው ትንሽ ረዘመ ብለን ያስተካከልነው። ሌላ ማን አለ? ኤርሚያስ፣ ማርኮን፣ ታምር የሚል አለ።
ታምር ጸጋ ፍጹም።
ታምር ጸጋ ፍጹም።
Wow፣ ደስ ይላል። እሺ።
አንዳንድም በጣም የሚያስቁ ስሞችም ነበሩ። ያው እንደምታውቀው ያለንበትኝ በሽታ ምናምን ስላለ በዚህ ጊዜ የሚወለድ ልጅ ስለሆነ ለምን ማስክ አትሉት ወይ ሳኒታይዘር
Mask mask ፍጹም፣ ሳኒታይዘር ፍጹም።
ያሉም ሰዎች ነበሩና በልጄ ባትቀልዱ ደስ ይለኛል። ግን ለጊዜው ማስታወሻ ነው። ልክ ናችሁ።
ህንድ ውስጥ ባልና ሚስቱ መንታ ወልደው አንደኛውን ኮቪድ አንደኛውን ኮሮና ብለው።
Seriously?
አዎ።
የምርህን ነው?
አዎ፣ እንደዛ ብለው አውጥተው ዜና ላይ አይቻለሁ።
ማራል I mean የቤት ስም ሊሆን ይችላል እንጂ ለልጅ እንደዚህ አይነት ማለት ጥሩ ትዝታ አይደለም። ይሄ እኮ በጥሩ መልኩ የምታስታውሰው ነገር ስላልሆነ።
Surprise ኡ ይከፈትን።
እንዴ በደንብ እኔ ጓጉቻለሁ እኮ ምን እንደሆነ ከኔም የበለጠ ተመልካቾች የጓጉ ይመስለኛል። ምክንያቱም በመሶብ ውስጥ ሊቀመጥ የሚችል surprise ምን ሊሆን ይችላል? አይታችሁ ታውቃላችሁ?
ለየት ለማድረግ ባህላዊ ለማድረግ ተብሎ ነው እንጂ ምግብ እንዳይመስልሽ።
ምግብማ ቢሆን ኖሮ እስካሁን እኔም እዚህ ጋር ቁጭ አልልም ነበር።
በሽታ ታገኘው ነበር።
በሽታውም አውቀው ነበረ። ምግብ እንዳልሆነ ያስታውቃል።
ስሙን ግን አልተናገርሽም እኮ ከ surprise ኡ በፊት።
አዎ፣ ስሙን አልተናገርኩም። ያው ስሙን ያወጣኸው አንተ ነህ።
እሺ፣
እድሉን ልስጥህና ለምን እንደሱ እንዳለው እኔ ባብራራ ይሻላል።
ራስሽ ተናገሪ ተናገሪ።
አዎ።
አለቀሰልሽ እሱ ራሱ አትንገሩብኝ አለ። እሺ በቃ በቃ በቃ።
ራሱ ለመናገር ፈልጎ ነው መሰለኝ ስሙን።
እሺ እሺ። እሳት ዳር ቁጭ ስላለን ሞቆት ይሆናል። የእሳት ዳር ጨዋታ። እሺ፣ እኔ ብዙ ስሞች ተብለዋል። ከዛ ውስጥ ብሩክ ጸጋ፣ ለምሳሌ
ብሩክ
ማርኮንን ብለሻል።
ማርኮን በጣም ተብሏል። Yeah፣ በጣም ተደጋጋሚ።
ማርኮን አሁን የዘመኑ ስም ነው፣ የሁሉ ሰው ስም ነው።
በጣም Yeah።
አንድ ትምህርት ቤት መዋለ ሕጻናት ብትሄጂ 70% ማርኮን
ባርካን አሉ።
ማርካን፣ ሴቶቹ ማርካን፣ ወንዶቹ ማርኮን። ግን ቆንጆ ስም ነው በጣም።
በጣም ደስ የሚል ስም ነው እኮ ስሙ። ያው ሰው ስለወደደው ተደጋገመ እንጂ።
አዎ፣ ካሌብ አለ፣ ኢዮብ አለ፣ ሚኪያስ አለ፣ ያብስራ አለ፣ ታምራት አለ፣ ኤርሚያስ አለ፣ ካሌብ በድጋሚ ጎዶልያስ፣ ሚናስ፣ በጣም ብዙ አይነት ስሞች ነው ያወጡልን።
በጣም ብዙ አይነት።
አመስግኝ እስቲ የእኛን ከመናገራችን።
አረ በጣም እኔ አመስግኝ አልጨረስኩም እኮ በእውነት። መጀመሪያም የሰራሁትን ቪዲዮ ላይ ጾታውን ያሳወቅኩበት ላይ በጣም በተደጋጋሚ አመሰግናለሁ ብያለሁ። በጣም ቆንጆ ስሞች ነው የሰጣችሁኝ። ብዙ ምርቃቶች ነው የላካችሁልኝና እጅግ አርጌ አመሰግናለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። በጣም አርጌ አመሰግናለሁ። በጣም እወዳችኋለሁ።
እሺ፣ አሁን ማን ተባለ? ለመናገር ፈቃደኛ አይደለም።
አረ ነኝ፣ አረ እስካሁን ድረስም ያቆየሁባችሁ እኔ ነኝና በጣም ይቅርታ። የልጃችን ስም እንግዲህ
ደንደው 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 ደንደው።
እንደምታውቁት የኔ ስም ጸጋ ነው እና አሁን ሁለተኛ ልጃችንን ያገኘነው በእግዚአብሔር ጸጋ ነው፣ በሱ ጸጋ ነው። ስለዚህ ምን ኖረን ማለት ነው? ጸጋ ኖረን ማለት ነው። አለን ጸጋ። የልጃችን ስም አለን ይባላል። አለን ጸጋ ወይም ደግሞ ስታጠብቁት አለን ሲላላ ነው።
ሲላላ ነው አለ።
ሲላላ አለን፣ አለን ጸጋ ሲሆን እግዚአብሔር አለን ወይም ደግሞ ተናገረን እንደማለት ነው።
ጸጋ ይሁን አለን።
ጸጋ ይሁን አለን እንደማለት ይሆናል። ሲጠብቅ ደግሞ ጸጋ አለን ይሆናል። እኛ ጸጋ አለን። ያው ልጆች የእግዚአብሔር ስጦታዎች ናቸው ይባላል። ስለዚህ የእግዚአብሔር ስጦታ አለን ወይም ጸጋ አለን እንደማለት ነው ማለት ነው። ስለዚህ የልጃችን ስም አለን ይባላል ማለት ነው። ያው በእንግሊዘኛው ሲመጣ አለን ነው የሚሉትኝ። ለዚህም ሀገር አያስቸግርም፣ ለእኛ ሀገርም ደግሞ ቀላል ነው፣ ትርጉምም አለው። ከኛ ህይወት ጋርም የሚሄድና የምንፈልገው ነው። ለዛን የመረጥ ነው።
አዎ። በነገራችን ላይ እኛም ብዙ ምርጫዎች ነበሩ። የቤተሰብ ውሳኔ ነው መጨረሻ።
በጣም በጣም መጨረሻ ላይ እናንተም ካወጣችሁት ስሞች አሁን ከጠቀስኳቸው ስሞች መካከል የእሱ ጸጋ የሚባለውን እንዳልኳችሁ በጣም ወድጄው ነበር። ፍቅር የሚባል መርጠን ነበር።
ዳግም።
ዳግም ሁለተኛ ወንድ ልጅ ስለወለድን ሁለተኛ በእንደገና እንደማለት ነው። እሱንም መርጠን ነበር። የተወሰኑ ስሞችን ብቻ አንድ ላይ አድርገን ከአለን ጋር ለቤተሰቦቻችን አሳወቅናቸው። ሁሉም ግን አለን ጸጋ በሚለው ወደውት ነበረ። እኛም ወደነዋል። እውነትም አለን ጸጋ። ስለዚህ በአለን ጸንቷል ማለት ነው። እናንተም እንደምትወዱት ተስፋ እናደርጋለን። ምክንያቱም ትርጉሙ ደስ ይላል ከምንም በላይ፣ ሌላ አይደለም። የስም ማበላለጥ ሳይሆን የትኛው ስም ነው ከህይወታችን ጋር የሚሄደው የሚለውን ነው።
ስለዚህ እንዳይቆጣንም ሲያድግ ምንድን ነው እንደዚህ ከባድ ስም ያወጣችሁ ያሸከማችሁኝም እንዳይል።
ያ እንዳይል ቀለል አድርገን ትርጉምም ደግሞ ያለው ለእኛም ሀገር ለዚህም ሀገር የሚሆን ስም አባትየው አውጥቷል ማለት ነው። ያው ስም የሚያወጣው አባት ነው ይባላል። አባት የሰጠኝ ወንበር አትሰበር ይባላል መሰለኝ።
መሰለኝ። ስጦታሽን ማየት አልፈለግሽም መሰለኝ።
እንዴ በጣም ፈልጌያለሁ እንጂ።
ታዲያ ምን ነው ወሬ አረዘምሽ?
አይ ለእነሱ ልናገር ብዬ ነው ስሙንና።
እሺ
እሺ።
እንግዲህ ቆይ ከሱ በፊት እሺ ክፈችው።
ክፈተው።
ቆይ ቆይ ቆይ፣ ከትልቁ መጀመር ይሻላል ከትንሹ?
ሞቋል። ከትልቁ።
ከትልቁ ይሻላል። እሺ፣ የፊታችን እሁድ ምን አለ?
ክርስትናው አልተናገርኩም። ልጃችንም አደገ ብያችኋለሁ። አንድ ወር ከምናምን ሆኖታል። አሁን የፊታችን እሁድ ክርስትና ነው እና ለክርስትናው ተጠርታችኋል።
ተጠርታችኋል።
ጸበል ቅመሱ። ኮሮና ባይኖር ኖሮ እንደዚህ ብዬ ጠራችሁ ነበረ።
አዎ። ስለዚህ ለክርስትናው ተዘጋጅተሽ ነበረ?
ምን እዘጋጃለሁ አሁን? እሱን እዚህ ጋር ላውራ።
ተናገሪ እስኪ ምንድን ነው?
ነው። አይ ያው ይታወቃል እኮ።
አይ እኔ ያስኮረፍኩሽ ነገር አለ እስካሁን ድረስ አኩርፈሽ ያለሽበት ጉዳይ ከክርስትናው ጋር በተያያዘ ከኢትዮጵያ ምን አምጣ ብለሽ።
ብዬ ነበረ። አበሻ ቀሚስ ብዬው ነበረ። የአበሻ ቀሚስ ያው ለአለንም ለእኔም ወይም ለቤተሰባችን ለሁላችንም የሚሆን አዘን ነበረ። ከዛ ሰፊው በኮሮና ምክንያት ተዘጋ ምናምን ብሎ የሆነ ሰዓት
ሰፊው ተዘጋ አላልኩም። ሰፊውማ በህይወት አለ።
ሰፊው እሱማ
ስፌት ቤቱ ነው የተዘጋ። ሰፊው ተዘጋ ስትይ እኮ የሆነ ጉሮሮ ነው የተዘጋ።
እንደዛ ማለቴ ሳይሆን መስሪያ ቤቶች በብዛት ተዘግተው ነበርና በሱ ምክንያት የሚሰራበት ቦታ ተዘግቷል እና መስራት አይችልም ተብሎ ምናምን ብለኸኝ ነበረ እና በዛ ምክንያት ተናድጄብህ ነበር። ምክንያቱም መጀመሪያ ያዘዝነው ባይደርስ ጸጥ ብሎ የሚሸጡ አሉ። አንድ አይነት ላይሆን ይችላል፣ እንደምፈልገው ላይሆን ይችላል።
እሱንማ የክርስትና አባቱ ቢኒ ነው ይዤ እመጣለሁ የክርስትና ልብስ እንዳታስቡ አለ።
ለክርስትና ለልጃችንም አለው ክርስትና አባቱ ይችለዋል። ለእኔስ ማን ይቻለኝ? ክርስትና አባት የለኝ፣ እናት የለኝ። አንተ ነበርክ ያለኸኝ፣ አንተም ታውከኝ።
አዎ እሺ። ለማንኛውም በተመልካቾች ፊት አማሽኝ ክፈች ውስጥ ይህንን መሶብ ከትልቁ ይሻልሻል ከትንሹ?
አበሻ ቀሚስ ነው እንዳትለኝ። ወይኔ አንተ ይሄ ሁሉ ስታዋርደኝ እኮ ነው።
ይሄ ጎረምሳው ነው። እሱ የጎረምሳው ነው፣ ያንቺ አይደለም እኮ። አሁንም እኮ ያንቺ አለው እንዴ እዛ ውስጥ?
No እንዴ የእሱም ብቻ ቢሆንም በቂ ነው። በእናትህ ኦ
እስቲ ምንድን ናቸው? እሷ ጫማ ነች ነው ካልሲ ነች?
ታክላለች ጫማ ያው ካልሲ በለው አይሄድበት።
እሱ ኮፍያ ነው።
ወይኔ ሰው ፊት ስታዋርደኝ ስታሳማኝ። ኦ
በዲዛይነር የተሰራ ያበሻ ልብስ ነው። ዝም ብለሽ
አንተ ከመጣ አሁን እስከ ስንት ጊዜህ ነው ከመጣ?
አንቺ እንደ አንቺ ገገማ እየሆንኩ እኮ ነው፣ ደብቄ አቆይቼው ነው።
መደበቅ አልችልም ይላል እንጂ እስካሁን ድረስ አስቀምጠ አስቀምጠ።
ለማንኛውም እስቲ አውጫቸው፣ ለማንኛውም አሳያቸው ለተመልካቾች ለቤተሰቦቻችን።
በስመ አብ wow
እሱ መታቀፊያ ነው።
በስመ አብ የኔሳ
እሱ ነው ነጠላው ነው።
ጥለቱ ሲያምር ተገልብጧል።
ተገልብጧል። እንዴት ነው
ይሄ ተገልብጦ ነው በደንብ ተቋጭቷል። ቆንጆ አድርገው ነው የቋጩት።
ግን ደስ ያለሽ አትመስይም። ዝም ብዬ ለፋው።
ጥለቱ በጣም ያምራል። አረ እማዬ በጣም ነው የወደድኩት በእውነት ማለት አልጠበቅኩም።
እስቲ ቀሚሱ
በስመ አብ ወይኔ ሲያምር ጥልፉ ማለት በስነ ስርዓት የተጠለፈ ጥልፍ ነው።
ያምራል። ወዳጃችን ቢኒያም አለማየሁ አዲስ አበባ ቢኒ ነው መከራውን አይቶ ተሯሩጦ ተሯሩጦ።
ቢኒ ያ እሱ ነበር እኮ አዘዝኩልሽ ያለኝም መጀመሪያ። ቢኒዬ thank you በጣም በጣም አመሰግናለሁ።
እኔን አላልሽኝም፣ የከፈልኩበት ግን እኔ ነኝ።
እውነት በጣም ያምራል። አንተማ ግዴታ ነው። እውነት በጣም ነው የሚያምረው።
እሺ እሺ።
ይሳ
መጀመሪያ በዚህ አድናቆቱን ሳትጨርሽ
እኔማ አድናቆትን ጨርሻለሁ። የኔ አለ
የአለን
ያለን አለ ያሚዬስ
አለንና አንቺ ካላችሁ አይበቃም? እሺ ትንሹ መሶብ ይከፈታል።
እሺ እንዴ
ያንተ እኮ ታየ።
ወይኔ ጉዴ!
እሱ የያሚ ነው።
አንተም አሰራው እንዳትለኝ የሆነ ሰው አልተቻለም ነው።
የሆነ ሰው አበሻ ልብስ
ይሄ አንተ አይደለም።
የኔ ነው። ሌላ ማን አለ?
አዎ ያንተ ነው። ያ አይ ትልቅ መሰለኝ እንዲህ ሳየው።
የኔ
ይሄስ
ማን አለ? ሶስተኛ ሰው የአያትየው ነዋ።
አሁን የለም እንጂ።
የ father እ? አዎ፣ አቶ ፍቅሩ አያትየው በአጋጣሚ
ይቀመጥልሃል። በአጋጣሚ ከዚህ እዚህ አይደለም፣ ወደ ኢትዮጵያ ሄዷል። ለበዓል ለመስቀል ወደ ኢትዮጵያ ወርዷል። ወደ ሀገር ቤት ወረደ ነው የሚባለው እና
በጣም ደስ ይላል።
በጣም ነው የሚያምረው። እውነት።
አዝኛለሁ፣ ግን እኔ ተነስተሽ በቃ በደስታ ከሰዓቱ ጋር ትጋጫለሽ ብዬ ነው።
ከተቀመጥኩበትም ፈቀቅ አላልኩም። እውነት በእውነት በጣም ወድጀዋለሁ። በእውነት አልጠበኩም። ምክንያቱም በጣም በተደጋጋሚ ጠይቄክ እንደዛ ብለኸኝ አናደኛል። ከዚህ እናዛለን እያለኝ ነበር እንደውም።
ለማንኛውም የአምና የያሚን ትለብሻለሽ ነበር ያልኩት።
እንደዛም ብለኸኛል። ከዛ እሱን ደግሜ አልለብስም ስልክ እዚህ የሚሸጡ አሉ አንዳንድ የአበሻ ቤቶች እና ከዛም ሄደን check እናደርጋለን እያለኝ ነበር እና ይህን ሁሉ ሲለኝ
ልበሽዋ እስቲ ይታይ።
No፣ አሁንማ አልለብሰውም። ደርሷል እኮ አሁን እኮ already። ዛሬ ምንድን ነው ቀኑ? ሮብ አይደለ?
ሐሙስ።
ሐሙስ። ስለዚህ እሁድ እኮ ነው። እሁድን ለብሼው እንግዲህ ተመልካቾችም ከዛ በኋላ ክርስትና ላይ ያዩኛል ማለት ነው።
አይ የክርስትናውን እሺ፣ እሺ።
የክርስትና ቀን እንዴ
ለማንኛውም እሁድ ጋብዣቸው እስቲ ጋብዣቸው።
አይለበስም። እስከምለብሰው ግን ቸኩያለሁ። ሁላችሁም ከቻላችሁ በያላችሁበት ያላችሁ ትኬት እየጻፍኩኝ ብልክላችሁ ደስ ይለኝ ነበር። ግን ሁላችሁም ለክርስትና ለልጃችን ክርስትና ብትመጡ ደስ ይለኛል።
እሺ እንግዲህ ጨረስን። Surprise ኡንም የልጃችንም ስም ተገለጸ። ስለዚህ እንዝጋ። ተሰናበች።
እሺ፣ አዎ፣ ለክርስትናውም ደግሞ የተለያዩ ፕሮግራሞችን ለመቅረጽ አስበናል። ስለዚህ እሱንም ለእናንተ ከዛ በኋላ የምናጋራችሁ ይሆናል። እስከዛው ድረስ ግን እስካሁኑ ሰዓት ድረስ አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። ስሙንም እንደወደዳችሁ ተስፋ አደርጋለሁ። Comment ላይ ጻፉልኝ ምን እንደተሰማችሁ። በቃ አለቀ።
ተሰናበች። Bye bye በያቸው።
እስካሁን አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። በቀጣዩ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛላችሁ። Bye bye።